የንግዱ ዘርፍ በሀገሪቱ ኢኮኖሚ እንቅስቃሴ ከፍተኛ አስተዋጽኦ አለው። ከዚህ አኳያ በሀገሪቱም ብሎ በክልሉ እየተባባሰ የመጣው ኑሮ ውድነት ማህበረሰቡን ለተለያዩ ችግሮች እየዳረጉት ይገኛሉ። ታዲያ ችግሩን ለመቅረፍ ባለድርሻ አካላትን ያሳተፈ የጋራ ፎረም ምስረታ ተካሂዷል። በምስረታው ላይ በንግዱ ዘርፍ የሚፈጸም ሙስናና ብልሹ አሰራር ለመከላከል የሚያስችል የውይይት ሰነድ ቀርቦ ሰፊ ውይይት የተደረገበት ሲሆን፣ ከዚህ ውስጥ ከገበያ አለመረጋጋትና ከዋጋ ንረት ጋር ተያይዞ በህብረተሰቡ ዘንድ ከፍተኛ ቅሬታን እየፈጠረ መምጣቱንም ተነስቷል።
ሌሊት ቤንዚን የሚለዋወጥ ከሆነ፣ ሌሊት መጥቶ ይሄ ስኳር፣ ዘይት የሚተላለፍ ከሆነ፣ ኬላዎችስ ኬላ ይቅር ልቅ ተደርጓል አደለ?
ዛሬ እኔ ጠግቤ በልቼ እችላለሁ። ዛሬ ሳይበላ የሚያድር ብዙዎች አሉ ቤታቸው ውስጥ። ምናልባት እኛ የመንግስት ሰራተኞች ደሞዝ ሊከፈለን ይችላል። የቀን ስራ ሰርቶ የሚበላ ግን ዘይት ሳይበላ የሚያድር ብዙ አለ። ትንሹ ነገር ዘይት ነው።
ከፍተኛ የኑሮ ውድነቱ አለና ይሄ የኑሮ ውድነት ከጦርነቱ በላይ ሊበላን እየተዘጋጀ ነው። ቫይረስ ሆኗል። የትም ስትገባ ምን አለ ስንት አለህ ነው፣ ድርድር ነው። የትም ቢሮ ስትሄድ የሆነ ነገር ድርድር ይጠይቃል። ህዝቡም ጋር ስትሄድ ለእኔ ስንት አለው ነው የሚልህ። እንዴት ነው እየኖርን ያለ ነው?
ኬላ በሙሉ ተነስቷል የሚለው ነገር ላይ ዛሬ ሲሰማ አዲስ ነው። ይሄ ከሆነ፣ ሶስቱ የጉምሩክ ኬላዎች በእውነት የተነሱ ከሆነ፣ በሞያሌ አድርጎ ነዳጅ ብቻ አይደለም፣ የቁም እንስሳት፣ ሌሎች ሰብሎች ሁሉ ማት ነገር ነው የሚወጣው። ይሄ ሀገሪቱን በጣም የሚጎዳ ነገር ነው የሚሆነው። Communicate እናደርጋለን። እኔ ባለኝ መረጃ የጉምሩክ ኬላዎች ቀርተው ሌሎች ክልሉ ያደራጃቸው ኬላዎች ብቻ እንዲነሱ ነበረ። ከዛ ወጣ ያለ ነገር አፈጻጸም ካለ check የምናደርገው ነገር ነው የሚሆነው።
የንግድ ገበያ ልማት ብቻ ስለ ሮጠ አያሳካውም። የጋራ እናድርገው ነው። አቅም እንፍጠር። ሌብነቱ አለ፣ ሙስና ሌብነቱ አለ። ከማን ይጀምራል? ከመዋቅሩ እኮ ነው የሚጀምረው። መንግስት ኃላፊነቱን አደራ እንዲወጣ ካስቀመጠው አካል ነው የሚነሳው ሙስናው። ማታ በሚሸጡ በኤፍኤስአር በሌላም በሚጫኑ ነዳጆች እጅ እኮ የአመራሩ እጅ አለ፣ የመዋቅሩ እጅ አለ፣ የፖሊስ እጅ አለ፣ የጸጥታ ኃይል እጅ አለ። ይህንን ለማስቀረት ትግል እናድርግ ነው። ሌሎች ፍጆታ እቃዎችም
ዘርፉ በተለይ ሙስናና ብልሹ አሰራርን ከማስፋፋቱን ባሻገር ህብረተሰቡ ሙሰኛ እንዲሆን እያደረገ ነው ተብሏል። ለዚህም ትኩረት እንደሚያስፈልገው ተገልጿል።
ቀበሌው የንግድ ኢንዱስትሪ ባለሙያው ተገዶ የሚጽፍበት፣ የሚደበደብበት፣ ህብረተሰቡም ይህን የሚያበረታታ ማህበረሰብ ፈጥረናል። እኔ እንጃ እግዚአብሔር ይሁነን ነው ምለው።
ንግድና ዘርፍ ማህበራት አሉ፣ ነጋዴ ሴቶች ማህበራት አሉ። ንግዱ ማህበረሰብ ሁሉ የተበላሸ አይደለም። በጣም ሞራል ያላቸው፣ ህዝቡን አስበው የሚሰሩ፣ ምንም ነገር ጋር የማይነካኩ ንጹህ የነጋዴ ማህበረሰብ አለ። እኛ እነዚህን protect ነው የምናደርገው። ንግድና ገበያ ልማት ደግሞ ከዛም በላይ የጥቅም ግጭት ያለበት፣ ብዙ ነገሮች በአቋራጭ፣ ብዙ ነገሮች በምስጢር፣ ብዙ ነገሮች በማሳሳት እጅግ በጣም መጠንቀቅ የሚገባን ክፍል ነው። ይሄ ኑሮ ውድነት ብቻ ሳይሆን
ህገወጦችን ወደ ህጋዊ መስመር በማስገባት፣ የማህበረሰቡን ችግር እንዲረዱ በማድረግ እንዲሁም የክትትልና የቁጥጥር ስራ ተጠናክሮ ሊቀጥል እንደሚገባም ተጠቁሟል።
ፎረሙ ላይ ግን አሁን ከተጠናከረን ያሉ ችግሮች ልክ ከአንተ ጋር እንደተወያየ ነው እንነጋገራለን። ስትነጋገር ህግ መውጣት ካለበት ህግ እንዲወጣ ይደረጋል። ሁለት፣ ፎረሙ ራሱ የራሱ ፍርድ ቤት ሊኖረው ይገባል።
ከእኛ ጋር እንዲተባበሩ፣ የአስተሳሰብ የአመለካከት ለውጥ እንዲያመጡ፣ የህዝብ ምሬቱ እንዲገባቸው እናድርግ።
ይህ የተቋቋመው የጋራ ፎረም እስከ ታችኛው መዋቅር ድረስ ማውረድ እንደሚገባም ከመድረኩ ተጠቁሟል።